እንዴት ሰነበታችሁ ውድ ቤተሰቦች? አዲስ ከሆናችሁ ሀሳብ ወደምንለዋወጥበት ሚዲያ ስለመጣችሁ ደስ ብሎኛል። ይህን ቻናል ስትከታተሉ በእርግጠኝነት ለሕይወታችሁ ትርፍ ይሆንላችኋል። እና ለሂትለርም ቢሆን ጥብቅና ቆማለሁ ነው የምትለው? እንክት። ለቢንላደንስ? እንዴታ! እኔ ጥብቅና አልቆምልህም የምለው አንድም ሰው የለም። ለማንም ለሁሉም እቆማለሁ። አንተ ቢንላደን ትላለህ፣ ለጆርጅ ቡሽም ጥብቅና ለመቆም ዝግጁ ነኝ። ጥፋተኝነቱን ካመነ ነው ታዲያ። የሽብር ጠበቃው ጃክዊ ቨርጄዝ። ከላይ ያለውን ቃለ ምልልስ የሰጠው ፈረንሳዊ ጠበቃ ጃክዊ ቨርጄዝ ይህን ሲል ቀልዱን እንዳይመስላችሁ የምሩን ነው። የ20ኛው ክፍለ ዘመን አንቱ የተባሉ ዓለም አቀፍ ወንጀለኞች፣ ሽብርተኞች፣ የነጻነት ተዋጊዎች፣ ጊዜ የጣላቸው አምባገነኖች ደንበኞቹ ናቸው። በካምቦዲያው እልቂት እጁ አለበት ለሚባለውና በ1950ዎቹ አብሮት ፓሪስ ውስጥ ለተማረው በካምቦዲያ የኬምሩዥ አገዛዝ ወቅት ፕሬዝደንት ለነበረው ኬይ ሳምፋን፣ በ1970ዎቹና 80ዎቹ በዓለም አቀፍ ሽብርተኝነቱ ለሚታወቀው ቬንዙዌላዊው ሽብርተኛ ኤሊች ራምሬዝ ሳንቼዝ ወይንም በቅጽል ስሙ ካርሎስ ቀበሮ፣ በቦምብ ማፈንዳት፣ በግድያ፣ በአውሮፕላን ጠለፋና አፈና ለተከሰሰው የጀርመኑ ባደር ሜንሆፍ፣ ለአልጄሪያና ለፍልስጤም ነፃ አውጪ ቡድኖች፣ ለናዚ የጦር ወንጀለኛው ክላውስ ባርቢ፣ ለእነዚህ ሁሉ ጥብቅና ቆሞ ሽንጡን ገትሮ ተከራክሯል። እጅግ አስገራሚ በሆኑ ክስተቶች የተሞላው የጃክዊ ቨርጄዝ ሕይወት ውስጥ አይረሴው ሁነት ቦምብ አፈንድታ 11 ሰዎች በመግደል ለተከሰሰችው የአልጄሪያ የነጻነት ታጋይ ጀሚላ ቦርሄድ ጥብቅና መቆሙና ይህንን ተከትሎ የተከሰተው አስደናቂ ሁነት ነው። ጃክዊ በፍርድ ሂደቱ ላይ የተጠቀመው ከሳሹን በመክሰስ ላይ የሚያነጣጥረው rupture defense በሚል የሚታወቀው ነውጠኛው የክርክር ስልቱ የተጠነሰሰው በዚህ የፍርድ ሂደት ላይ ነበር። ፍርድ ቤቱ በጀሚላ ላይ የሞት ፍርድ በየነባት። የጀሚላና የጓደኞቿ ትግል በአጠቃላይ የአልጄሪያ የነጻነት ታጋዮችን ተጋድሎ ከልብ የሚደግፈው ጃክዊ አንገቷ በጊሎቲን ተቆርጦ እንድትሞት የተበየነባትን ጀሚላን ከዛ በፊት ታይቶ በማይታወቅ ስልት ዓለም አቀፍ ተቃውሞ አስነስቶ እንድትፈታ አደረገ። ብዙም ሳይቆይ አልጄሪያ ከፈረንሳይ ቅኝ አገዛዝ ነፃ እንደወጣች ነውጠኛው ጠበቃ ጃክዊ ቨርጄዝ ሙስሊም ሆኖ ስሙ መንሱር ተሰኝቶ የአልጄሪያ የነጻነት አርማ የሆነችውን ጃሚላን ቦርሄድን አገባ። በእርግጥ ጃክዊ ጥብቅና አልቆምልህም የሚለው ሰው የለም። ለየትኛውም ሰው ቢሆን ጥብቅና አቆማለሁ ሲል ይሰማ እንጂ ለነማን ጥብቅና እንደቆመ ያየ ሁሉ ጃክዊ ከምንም ይልቅ የተፈሩ ሽብርተኞችና የለየላቸው ወንጀለኞች ዋነኛ ምርጫዎቹ እንደሆነ ይረዳል። እውን ጃክዊ ጥብቅና ሊቆምለት የማይሻው ዓለም አቀፍ ወንጀለኛ ግን አለ? ጠበቃ አያስፈልገኝም ራሴው እከራከራለሁ ስላሉት እንጂ የቀድሞ የዩጎዝላቪያ ፕሬዝዳንት ለስሎቦዳን ሚሎሶቪች ጥብቅና ለመቆም ጠይቆ ነበር። የሳዳም ሁሴን መንግስት እንደወደቀም ለሳዳም መንግስት ባለስልጣናት ጥብቅና እንዲቆም ከተመረጠው የጠበቆች ቡድን ውስጥ ነበረበት። የሞት ፍርዱ ላይ ቀርለት ይህን ሞገደኛ ጠበቃ ቀጥረን እድላችንን አደጋ ላይ አንጥልም በሚል የሳዳም ሁሴን ቤተሰቦች እምቢ ብለውት እንጂ ለሳዳምም ጥብቅና ለመቆም ጠይቆ ነበር። በ2007 በሕይወት ታሪኩ ላይ በተሰራውና የሽብር ጠበቃው Terror's Advocate በተሰኘው ዶክመንተሪ ፊልም ላይ ጃክዊ አስቸጋሪ ሁኔታ ውስጥ መግባት አደጋ ቢኖረውም ጀብዱ የሌለበት ሕይወት ምኑ ሕይወት ነው ይላል። አፈሩን ገለባ ያድርግለትና በአንድ ወቅት በተደረገለት ቃለ ምልልስ ላይ ደግሞ እንዲህ ብሎ ነበር። እርግጠኛ ነኝ ዶክተር ብሆን የመጀመሪያውን የልብ ቀዶ ጥገና የማደርገው እኔ ነኝ እንጂ በከንቱ ተቀምጬ 1000 ጉንፋን የማክም አይነት ሰውማ አይደለሁም። ከቪየትናማዊ እናትና ከፈረንሳዊ አባት ታይላንድ ውስጥ የተወለደው ቨርጄዝ ዘረኝነትን፣ መድሎንና ሌሎች አስከፊ የቅኝ ግዛት ሁነቶችን እያየ ነው ያደገው። በሕግ የተከለከለውን ጥሶ ፈረንሳዊ ያልሆነችውን የቅኝ ተገዢ ሀገር ሴት በማግባቱ ሳቢያ ከዲፕሎማትነት ስራው የተባረረው የቨርጄዝ አባት ሚስቱን፣ ሕፃኑን ቨርጄዝንና መንትያ ወንድሙን ይዞ ከያኔዋ ታይላንድ ወደ ዩኒየን ደሴት ተሰደደ። የቨርጄዝ እናት ሕፃናቱ ገና 3 ዓመታቸው ሳለ ሞተች። አባት በሕክምና ሙያው ሁለቱን ልጆቹን ማሳደጉን ተያያዘው። ለድሃ አዛኙ የቨርጄዝ አባት መክፈል የማይችሉ በሽተኞችን በመኖሪያ ቤቱ በማከም ነበር የሚታወቀው። ቨርጄዝ ከልጅነት ዘመን ትዝታዎቹ ውስጥ ጉልህ ሆኖ የሚታወሰው የአባቱን ነፃ ሕክምና ሽተው ግቢያቸውን የሚያጥለቀልቁት በሽተኞች ነበሩ። በአባቱ ሳቢያ ምንም እንኳ ፈረንሳዊ ዜግነት ቢኖረውም መልኩ ከፈረንሳዊ ይልቅ ወደ ምስራቃውያኑ ስለሚያደላ የደሴቲቱን ነዋሪዎች የሚሸነቁጥ የዘረኝነት ውርደት ለሱም አልቀረለትም። ቨርጄዝ ንዴት በሆዴ ቋጥሬ አልተወለድኩም ሲል ቢሰማም በደሴቲቱ ሕይወቱ በቅኝ ግዛትና በዘረኝነት ላይ እንደተብከነከነ እንደበገነ ነው ያደገው። በ1942 17 ዓመቱ ሳለ ግን ቨርጄዝ በአባቱ ማበረታቻ መርከብ ተሳፍሮ ናዚ ጀርመንን ለመውጋት ወደ አውሮፓ ዘመተ። ያኔ ፈረንሳይ በናዚ ጀርመን ቁጥጥር ስር ውላለች። በደሴቲቱ ሕይወቱ የፈረንሳይን ዘረኝነት እስኪበቃው ቢያይም ልቤ ውስጥ ያለችው ትልቋ ፈረንሳይ ግን የነ ሞንታኝ፣ የነ ዲዴሮትና የሮስፒርና የፈረንሳይ አብዮት ፈረንሳይ ነችና እኒህ ሁሉ የሚያማምሩ የፈረንሳይ በረከቶችን እንደ ዋዛ በናዚ ጀርመን የወታደር ጫማ ስር ተጨፍልቀው እንዲጠፉ ስለማልሻ ናዚን ለመውጋት ዘመትኩ ይላል። በጦርነቱ ወቅት ዋነኛ ፍራቻዬ የተቀበረ ፈንጂ ረግጬ ፊቴ እንዳይበላሽ አሊያም የዘር ፍሬን እንዳላጣ ነበር ሲል የሚያስታውሰው ቨርጄዝ አንዲት ጥይት ወይም የቦምብ ፍንጣሪ ሳይነካው ናዚ ተሸንፎ ሁለተኛው የዓለም ጦርነት አበቃ። በጦርነቱ ላይ ፊቴ ቢበላሽ አሊያም አፍንጫዬን ባጣ ኖሮ እንደ ጀግና እቆጠር ነበር። እናም የምናገረውን ነገር ሁሉ ሰዎች ዋጋ ሰጥተው ያዳምጡታል። ግን ችግሩ እኔም ይህን ያህል መስዋዕት ከከፈልኩ የተማረረ ሰው ሆናለሁ። ግን ምን ታደርገዋለህ፣ እድል ነው። በጦርነት ወቅት አንድ ቀን ለምሳ oyster ለመብላት በቢላ ስከፍት ጣቴን ከቆረጥኩት ውጪ አንድም አደጋ ሳይደርስብኝ ጦርነቱ አበቃ። በእርግጥም ቨርጄስ እድለኛ ሳይሆን አይቀርም። በኋለኛው ዘመኑ የፈረንሳይን የቅኝ ግዛት ስርዓት ለሚታገሉ ቡድኖች ጥብቅና መቆሙና የተቀዳጀው ስኬት ያንገበገባቸው የወቅቱ የፈረንሳይ ጠቅላይ ሚኒስትር የፈረንሳይ ደህንነት ተቋም ገድሎ እንዲገላግላቸው ትዕዛዝ አስተላልፈው ነበር። በግድያ ትዕዛዙ ላይ ስሙ በአንደኛ ደረጃ ላይ የሰፈረው ጠበቃ ሲገደል፣ ሁለተኛ ደረጃ ላይ ስሙ የሰፈረው ቨርጄዝ ከተተኮሱበት ጥይቶች ለጥቂት ነው የተረፈው። ሁለተኛው የዓለም ጦርነት እንዳበቃ ቨርጄዝ ፓሪስ ዩኒቨርሲቲ ውስጥ ሕግ መማር ጀመረ። በዚሁ የተማሪነት ዘመኑ ከኮሙኒዝምና ከዓለም አቀፉ የጸረ ቅኝ አገዛዝ ትግል ጋር ተዋወቀ። የፈረንሳይ ኮሚኒስት ፓርቲ አባልም ሆነ። የቨርጄዝ መንትያ ወንድሙ ፖል ቨርጄዝም የሪዩኒየን ደሴት ኮሚኒስት ፓርቲ መሪ ለመሆን በቃ። በ1949 ደግሞ ቨርጄዝ በቅኝ ግዛት ስር ያሉ ሀገራት ተማሪዎች ህብረት ፕሬዝደንት ሆኖ ተመረጠ። እዚህ ሳለ ነው እንግዲህ ከፖል ፖንትና ከሳንፋን ጋር የተዋወቀው። በቀጣዩ ዓመትም በኮሚኒስት ጓዶቹ ጥያቄ መሰረት ወደ ቀድሞ ቼኮስሎቫኪያዋ ፕራግ አቅንቶ ለ4 ዓመታት ኮሚኒስቶችን ሲያደራጅ ከረመ። ከፕራግ መልስ ቨርጄዝ ጠበቃ ሆነ። ከመጀመሪያዎቹ ደንበኞቹ መሃል አንዱን እንዲህ ሲል ይገልጸዋል። የመጀመሪያው ደንበኛዬ ቢሮዬ ገብቶ ተቀመጠ። ከዛም ታሪኩን የሰራውን ይነግረኝ ጀመር። በቃ የሰውየውን ሁኔታ ያደረገውን ስሰማ ልክ እኔን ራሴን ያየሁ ነው የመሰለኝ። በቃ ይሄ ሰው እኔ ነኝ አልኩ። እሱን ያጋጠመውን ነገር እኔንም ቢያጋጥመኝ እኔም ልክ እሱ የሰራውን ነበር የምሰራው። Wow! ጥብቅና የህይወት ጥሪ ነው።
እሬን ያገኘሁት አልኩ ይላል። ወዲያው ቨርጄዝ ሀገራቸውን ከፈረንሳይ ቅኝ ተገዢነት ለማላቀቅ ለሚታገሉ የአልጄሪያ የነጻነት ተዋጊዎች ጥብቅና ሊቆም ወደ አልጀርስ አቀና። ፈረንሳይ አሸባሪ የምትላቸውን እኒህን የአልጄሪያ ወጣቶች ቨርጄዝ ሀገራቸውን ከአስከፊ የቅኝ አገዛዝ ቀንበር ለማውጣት የሚታገሉ ጀግኖች ናቸው ይላቸዋል። ለቨርጄዝ ሀገራቸውን ከፈረንሳይ ቅኝ ግዛት ነፃ ለማውጣት ቦምብ በሚያፈነዱት በእነዚህ የአልጄሪያ ወጣቶችና ፈረንሳይን ከናዚ ጀርመን መዳፍ ነፃ ለማውጣት በታገሉ ፈረንሳውያን ጀግኖች መካከል ምንም ልዩነት የለም። ሁለቱም የነፃነት ታጋዮች ናቸው። በተለይ ለሱ በቅኝ ግዛት መዳፍ ስር በዘረኝነት እየተናቁ መኖርን ላየው ለቨርጄዝ የአልጄሪያውያኑ ትግል የሱም ትግል ያህል። ስለዚህ ለእነዚህ ታጋዮች ጥብቅና ለመቆም ይወዳል። በአልጀርስ ካፍቴሪያ ውስጥ ቦምብ በማፈንዳት 11 ሰዎችን በመግደል የተከሰሰችው የጃሚላ ቦርሄድና የጓደኞቿ ጉዳይ የወቅቱ ትልቅ የመነጋገሪያ ነጥብ ነበር። ለነጀሚላ ጥብቅና ለመቆም ወደ አልጀርስ ያቀናው ቨርጄዝ እነ ጀሚላን እንዲህ ነበር ያላቸው። እናንተ ለኔ ወንጀለኛ አይደላችሁ። እናንተ ማለት ለኔ የነጻነት ታጋዮች ናችሁ። ፈጽሞ ጥፋተኛ ነን እንድትሉ አልፈልግም። በፍርድ ቤት ክርክሩ ላይ ቨርጄዝ ተለምዷዊውን መንገድ አልተጠቀመም። የደንበኞቹን ጥፋት አሳንሶ ከፍርድ ቤቱ የቅጣት ማቅለያ ይቅርታ አልሻተም። ይልቁንም ከሳሹን አካል ለመሆኑ እናንተስ በቅኝ ግዛታችሁ ምን ስታደርጉ ነበር ሲል ሞገተ። በአልጄሪያ ያለው የቅኝ አገዛዝ ስርዓት ናዚ ጀርመን ፈረንሳይን በተቆጣጠረበት ወቅት በፈረንሳይ ከነበረው ምን ተለየ? እዛም ናዚ ወረረ፣ እዚህም ፈረንሳይ ወረረች። ፈረንሳዮች ሀገራቸውን የወረረውን ኃይል በማንኛውም ዘዴ የማጥቃት መብት እንደነበራቸው ሁሉ አልጄሪያውያንም ሀገራቸውን የወረረውን አካል በየትኛውም ዘዴ የመዋጋት መብት አላቸው። ለመሆኑ ፈረንሳይ በአልጄሪያውያን ላይ ለዘመናት ስትፈጽመው የነበረው ግፍ ተቆጥሮ ያልቃልን? ያውም ፈረንሳይ ከፈጸመችው ግፍና በደል አንጻር አሁን አልጄሪያውያኑ ፈጸሙት የተባሉት እዚህ ግባ የሚባል አይደለም ሲል የተሸፈነውን እውነት ገለበው። ለቨርጄዝ እንደ አልጀርሱ ችሎት ባለ ከሳሽና ተከሳሽ የሚጋሩት የጋራ የእምነትም ሆነ የሐቅ መሰረት በሌለበት ሁኔታ ውስጥ ተከሳሽ በከሳሽ የጨዋታ ሕግ እንዲመራ አይገደድም። ስለዚህ ቨርጄዝ በአልጀርሱ ችሎት የራሱን የከሳሹን ወገን ወንጀል ፍርጥርጥ አድርጎ በማውጣት ጉዳዩን ከችሎቱ አዳራሽ አውጥቶ አደባባይ አሰጠው። ቨርጄዝ የጀሚላንና የእሷን መሰል ደንበኞቹን ክስ ለመከላከል በስፋት የተጠቀመበት ይህ ስልት ከሱ ውጪ ሌላ ጠበቃ ሲጠቀመው እምብዛም ታይቶ አይታወቅም። በመሆኑም ይህ የቨርጄዝ መታወቂያ የሆነ የክርክር ስልት አብሮት ወደ መቃብር ሳይወርድ አይቀርም። በዚህ ገበና አጋላጭ የቨርጄዝ ስልት የአደባባይ ሚስጥራቸው በራሳቸው ዜጋ ገሃድ የወጣባቸው የፈረንሳይ ባለስልጣናት በቨርጄዝ ድርጊት በሸቁ። ፍርድ ቤቱም የቨርጄዝን መከራከሪያ ወዲያ ብሎ በጀሚላ ቦርሄድ ላይ የሞት ፍርድ ብይን አስተላለፈ። ብይኑን የሰማችው ጀሚላ በችሎቱ አዳራሽ ከት ብላ ሳቀች። ብይኑን ያነበቡት የመሃል ዳኛው ጀሚላን እንዲህ አሏት። አትሳቂ ወይዘሪት፣ ይሄ እኮ አሳሳቢ ነገር ነው። አዎ፣ በእርግጥም ጀሚላ ጉዳዩን እንደ ፌዝ ብታየውም ለጠበቃዋ ለቨርጄዝ ግን ዳኛው እንዳሉት ጉዳዩ አሳሳቢ ነው። ስለዚህም ቨርጄዝ ከችሎቱ አዳራሽ አውጥቶ አደባባይ ያሰጣውን የጀሚላን ጉዳይ በዓለም ዙሪያ ናኘው። በጀሚላ ዙሪያ ዘፈን ተዘፈነ፣ ፊልም ተሰራላት። የሀገራት መሪዎችና ታዋቂ ሰዎች ፈረንሳይ በጀሚላ ላይ ያስተላለፈችውን የሞት ቅጣት እንድታነሳ ጠየቁ። ክስተቱ በዓለም ዙሪያ የመነጋገሪያ ነጥብ መሆኑ ያሳፈራት ፈረንሳይ በጀሚላ ላይ የተላለፈው የሞት ፍርድ እንዲሻር አደረገች። ከዚያ ብዙም ሳይቆይ ጀሚላ ከእስር ተፈታ። አልጄሪያም ከቅኝ ግዛት ነፃ እንደወጣች ጀብደኛው ጠበቃ ቨርጄዝ ሙስሊም ሆኖ የአልጄሪያን ዜግነት ወስዶ የአልጄሪያን የነጻነት አርማ ጃሚላ ቦርሄድን አገባ። ከዚያ በመቀጠል የነፃው አልጄሪያ መሪዎች መቼም ለእንደዚህ አይነቱ ተግባር ካንተ የተሻለ ከወዴት ተገኝቶ ብለው ቨርጄዝን በሽብር ወንጀል ተከሶ የእስራኤል የጦር ፍርድ ቤት የሞት ፍርድ ለበየነበት ለፍልስጤም ነጻነት ተዋጊው መሐመድ ሂጃዚ ጥብቅና እንዲቆምለት ጠየቁ። ቨርጄዝም አላቅማማ። አውሮፕላን ተሳፍሮ ወደ እስራኤል አቀና። የቨርጄዝን ለሂጃዚ ጥብቅና ለመቆም ወደ እስራኤል ማቅናት የሰሙት የእስራኤል ባለስልጣናት ታዲያ ቨርጄዝን ፈረንሳይ ላይ የሰራኸው ይበቃል፣ ለሂጃዚ ጥብቅና እንድትቆም አንፈቅድልህም ብለው በነጋታው በሌላ አውሮፕላን መለሱት። ቨርጄዝ ግን ይህ ሊመጣ እንደሚችል ሳይገምት አልቀረም። የእስራኤል ባለስልጣናት ቨርጄዝን በቀጣዩ ቀን ሊሸኙ ማንንም እንዳያገኝ ባሳረፉት ቤት ድንገት ደርሶ በመስኮት ጥያቄ ላቀረበለት እስራኤላዊ ጋዜጠኛ ቨርጄዝ ቀድሞ ተዘጋጅቶ ጽፎ ያዘጋጀውን ማኒፌስቶ መሰል ጽሑፉን ወረወረለት። በቀጣዩ ቀን ቨርጄዝ ከእስራኤል ሲባረር ለጋዜጠኛው የወረወረው ጽሑፍ ግን ጋዜጣ ላይ ወጥቶ ነበር። የጽሑፉ መንፈስ ቨርጄዝ ሂጃዚን እንደ ነጻነት ታጋይ እንደሚያየውና እስራኤል በፍልስጤማውያን ላይ ከፈጸመችው በደል አንጻር የሂጃዚ ቦምብ ሊያፈነዳ ሲል የመያዙ ወንጀል ኢምንት መሆኑን ገልጾ ሂጃዚ ፈጽሞ ጥፋተኛ አይደለም የሚል ነው። እንደ ብዙዎች የጊዜውና የአካባቢው ፖለቲካ ሁኔታ ታዛቢዎች አስተያየት ይህች የቨርጄዝ ጽሑፍ ስራዋን ሰርታለች። በእስራኤል ፖሊስ ላይ ለዘመናት የዘለቀ ተጽዕኖዋን አሳርፋለች። በቨርጄዝ ሳቢያ በሂጃዚ የሞት ፍርድ ዙሪያ ዓለም አቀፍ ትኩረትን የሳበ ውግዘት የሞት ፍርዱ እንዲሻር አደረገው። ጭራሽ በ1971 በእስረኞች ልውውጥ ወቅት ሂጃዚ ከእስር ለመፈታት በቃ። ብዙዎች እንደሚሉት በዚህ የሂጃዚ የሞት ፍርድ መቀልበስ ሳቢያ እስራኤል ከዛን ጊዜ አንስቶ እስከ ዛሬ ድረስ በከባድ የሽብር ወንጀል የተከሰሱ ፍልስጤማውያን ላይ ጭምር የሞት ፍርድ በይና አታውቅም። ቨርጄዝ ከዚህ በኋላ ከጀሚላ ጋር ፓሪስ ውስጥ መኖር ጀመረ። ጀሚላም ሜሬምና ሊስ የተሰኙ ሁለት ልጆችን ወለደችለት። በ1970 አንዲት ዕለት ግን ነውጠኛው ጠበቃ ጃክዊ ቨርጄዝ ለትዳር አጋሩም ሆነ ለጓደኞቹ እዚህ ነኝም ወደዚህ ሄጃለሁም ሳይል ድንገት ጠፋ። አዎን በቃ ጠፋ ጠፋ። እምጥ ይግባ ስምጥ ሳይታወቅ ቨርጄዝ ጠፋ። ድምፁ ሳይሰማ 3 ወር ሲሞላው የቨርጄዝን የእሳት ራት ባህሪ የሚያውቁት ጀሚላም ሆነ ጓደኞቹ በቃ አንዱ ገሎት ነው ብለው ደመደሙ። እርማቸውን አወጡ። በቃ ይኸው ነው፣ ቨርጄዝ እንደወጣ ቀረ ተባለ። ቨርጄዝ ግን ጠፍቶ አልቀረም። በጠፋ በ8 ዓመቱ በ1978 ቤሳ ቤስቲን ሳይዝ ድንገት ፓሪስ ላይ ዱብ አለ። የሚያውቁት ሁሉ መገናኛ ብዙሃኑ ጭምር ጉድ አሉ። የት ነበርክ ብለው ለሚጠይቁት መልስ አይሰጥም። ቨርጄዝ በነዛ 8 ዓመታት የት እንደነበረ ከመላምት በዘለለ የሚታወቅ ነገር የለም። አንዳንዶች ወዳጆቹ እነ ፖል ፖት ጋር ካምቦዲያ ነበር ሲሉ፣ ሌሎች ደግሞ የፍልስጤም ተዋጊዎችን ሲረዳ መካከለኛው ምስራቅ ነው የከረመው ባይ ናቸው። ይህ ሁሉ ግን መላምት ነው። የጀርመኑ ዴር ስፒግል መጽሔት ለመሆኑ በነዛ በጠፋህባቸው ዘመናት ሁሉ የት ነበርክ ሲል ላቀረበለት ጥያቄም በዚህ እያንዳንዷ ነገር በምትሰለልበት ዓለም ለ8 ዓመታት የት እንደነበርኩ አለመታወቁ አጀብ ነው ከማለት ውጪ እዚህ ነበርኩ ሊል አልፈቀደም። ቨርጄዝ ከጠፋበት ተመልሶ ፓሪስ ውስጥ የጥብቅና ሙያውን እንደጀመረ ወዲያውኑ እንደ ቀድሞ ሁሉ ለአደገኛ አሸባሪዎችና ከባድ ሚዛን ወንጀለኞች ጥብቅና መቆሙን ተያያዘው። ለሊባኖሳዊው ጆርጅ ኢብራሂምና ለናዚ የጦር ወንጀለኞች ለክላውስ ባርቢ ጥብቅና ቆመ። የሊዮኑ አራጅ በሚል ስም የሚታወቀው ፈረንሳይ በናዚ ጀርመን መዳፍ ስር በወደቀችበት ዓመታት በርካታ የፈረንሳውያንን አይሁዶችን በማሰቃየትና በመግደል የተከሰሰው የክላውድ ባርቢ የፍርድ ሂደት በወቅቱ የዓለምን ትኩረት የሳበ ነበር። 39 የከሳሽ አቃቢያነ ሕግ አባላትን ለብቻው የመከተው የክላውድ ባርቢ የፍርድ ሂደት በቨርጄዝ ዘንድ ልዩ ቦታ አለው። አንድ የፍርድ ሂደት የሚለካው የፍርድ ሂደቱ ከተጠናቀቀ በኋላ ትቶት በሚሄደው አሻራው ነው የሚለው ቨርጄዝ ከዓመታት በኋላ ያን የፍርድ ሂደት አስታውሶ ሲያወራ እንዲህ ይላል። 39 አቃቢያነ ሕግና አንድ ዳኛ፣ ያውም ዳኛውም የከሳሽ አካል ነው እንደማለት ነው። በአንድ ወገን፣ በሌላኛው ወገን ደግሞ እኔ ብቻዬን። ይሄ ምን ማለት ነው? እኔ ብቻዬን ከ40 ሰው ጋር ገጠምኩ ማለት አይደል? በከሳሽ በኩል ያሉትን እያንዳንዳቸውን የኔን አንድ አርባኛ ናቸው ማለት ነው። ይህ ብቻውን ለባርቢ ጥብቅና እንድቆምለት ምክንያት ይሆነኛል። በቨርጄዝ ዘንድ ፍጹም ክፉ ወይም ፍጹም በጎ የሚባል ነገር የለም። እናም ደግሞ መርሄ ያለ መርህ መኖር ነው ይላል። የትኛውም የለየለት ወንጀለኛ እንኳ ቢሆን በልቡ ውስጥ አንዳች ያማረ የአበባ አጸድ አያጣውም። የትኛውም ጥሩ ሰው ተብዬም ጥቂት ተናዳፊ እባቦች በልቡ ውስጥ አስቀምጧል ይላል ነውጠኛው ጠበቃ። ቨርጄዝ ለባርቢ እንዲህ አልኩት ይላል። አንተ እንደ ሰብአዊ ፍጡር እንድትቆም ነው የምፈልገው። አንተ ጭራቅ አይደለህም። አዎን፣ አንተ ንጹሕ ሰውም አይደለህ። ቢሆንም ግን ጭራቅ አይደለህ። አንተ ማለት አንድ የጦር መኮንን ነህ። በአንድ ወራሪ ኃይል ውስጥ ያለህ የጦር መኮንን ነህ። በቃ። አልጄሪያ ውስጥ ካለ አንድ የፈረንሳይ ወታደር ወይም ቪየትናም ውስጥ ካለ የአሜሪካን ጦር አባል አሊያም በካቡል ካለ የራሽያ ወታደር አታንስም፣ አትበልጥም። ቨርጄዝ ለዴር ስፒግል በሰጠው ቃለ ምልልሱ ላይ እንደ ጠበቃ የኔ ግብ ተከሳሾችን ያን ድርጊት ለመፈጸም ያበቃቸውን ምክንያት ፍንትው አድርጎ ማውጣት ነው ይላል። የትኛውንም አስከፊ ወንጀል የፈጸመ ሰው ቢሆን እንኳ ይህ ሰው እንዲህ ነው ብሎ የህሊና ብይን ማስተላለፍ የኔ ስራ አይደለም ባይ ነው ቨርጄዝ። በቨርጄዝ ዘንድ ለአደገኛ ወንጀለኞች ጥብቅና አልቆምም የሚል ጠበቃ ማለት አደገኛ በሽታ ይዞሃል፣ ስለዚህ አላክምህም እንደሚል ሐኪም ማለት ነው። እንደዚህ አይነት ሐኪም ደግሞ ምኑን ሐኪም ነው ሲል ይጠይቃል። ቨርጄዝ ጥብቅና ከሚቆምላቸው ዓለም አቀፍ ወንጀለኞችና አሸባሪዎች ጋር ካለው የጠበቀ ቅርርብ አንጻር እሱ ራሱ የሴራቸው ተሳታፊ ሳይሆን አይቀርም ብለው የሚጠረጥሩት ጥቂቶች አይደሉም። ቨርጄዝ ይህን ውንጀላ በደፈናው ያጣጥሏል። ጓደኞቹ ግን የፓሪስን የቅንጦት ሕይወት ማጣት ስለማይሻ እንጂ አንድ የነጻነት ታጋይ ቡድን ውስጥ ገብቶ ከመዋጋትና ከማሸበር አይመለስም ነበር ይሉታል። የፈረንሳይ የጸረ ስለላ ተቋምም ቨርጄዝን ለዓመታት ተከታትሎ ጥብቅና ከሚቆምላቸው አሸባሪዎች ጋር በጣሙን የጠበቀ ወዳጅነት እንዳለው መረጃ ቢያገኝም ለመክሰስ ብቁ ሆኖ አላገኘውም መሰል ምንም ክስ ሊመሰርትበት አልቻለም። የፈረንሳይ የጠበቆች ማህበርም የዲስፕሊን እርምጃ ሊወስድበት አስቦ አልሆነለትም። ሰውየው እድለኛም ሳይሆን አይቀርም። ጥንቁቅነቱም ታክሎበት ነው ታዲያ። ቨርጄዝ ከአደገኛ ወንጀለኞችን በተጨማሪ ለተራ ኪስ አውላቂዎች፣ ለሴተኛ አዳሪዎችና ለድሃ ሕፃናትም ያለምንም ክፍያ ጥብቅና ይቆማል። በ1994 ዓለም አቀፉ ሽብርተኛ ካርሎስ ቀበሮ ከሱዳን ተይዞ ፈረንሳይ ውስጥ ለፍርድ ሲቀርብ ማንም እንደሚገምተው ጥብቅና የቆመለት ጃክዊ ቨርጄዝ ነበር። ቨርጄዝ እና ካርሎስ እንኳ የሚተዋወቁት ድሮ ነው። በ1982 ያኔ ቨርጄዝ ፈንጂዎችን ይዛ በመገኘቷ ለተከሰሰችው የካርሎስ ፍቅረኛና የጀርመኑ የሽብር ቡድን ባደር ሜንሆፍ አባል ለነበረችው ለማግዴሊን ኮፕ ጥብቅና ቆሞ ነበር። ፍቅረኛው የተያዘችበት ካርሎስ ፈረንሳይን በቦምብ ፍንዳታ ሲንጥ በፈረንሳይ ባለስልጣናትና በካርሎስ መካከል አደራዳሪ ሆኖ ማግዴሊን ኮፕም እንድትለቀቅ ካርሎስም ፍንዳታውን እንዲያቆም ያስማማቸው ቨርጄዝ ነው። አልተሳካለትም እንጂ ቨርጄዝ በዚህ ወቅት የካርሎስን ፍቅረኛ ማግዴሊን ኮፕን ከካርሎስ ነጥሎ የራሱ ለማድረግ ሞክሮም ነበር። በ1994 የቨርጄዝ ለካርሎስ ጥብቅና መቆም ግን ብዙም ሳይቆይ ተፋረሰ።
የዚህ ሰበቡ ደግሞ ካርሎስ ለፈረንሳይ ባለስልጣናት ቨርጄዝ ከኔ የባሰ አሸባሪ አይደለም እንዴ ብሎ በመናገሩ ነበር። በ2007 በፊልም ሀያሲያን ዘንድ ተደናቂነትን ያገኘውና በቨርጄዝ የህይወት ታሪክ ላይ የሚያጠነጥነውን የሽብር ጠበቃ Terror's Advocacy የተሰኘውን ዶክመንተሪ ፊልም ለእይታ በቃ። በቀጣዩ ዓመት ደግሞ እያንዳንዱ የፍርድ ሂደት ኪነት ነው፣ ልክ እንደ ሼክስፒር ተውኔት ባዩ ቨርጄዝ የራሱን ታሪክ በአንድ ሰው በሚተወን ተውኔት one man play መልክ አዘጋጅቶ በፓሪሱ የማድሊን ቲያትር ይተውነው ገባ። 2011 ላይ ቨርጄዝ የኔቶ የአየር ድብደባ ሰለባ የሆኑ ሊቢያውያንን በፈረንሳዩ ፕሬዝዳንት ኒኮላስ ሳርኮዚ ላይ የመሰረቱትን ክስ ለመደገፍ ወደ ሊቢያዋ ትሪፖሊ ተጓዘ። እዛም ሳለ በሉዓላዊት ሀገር ላይ የተሰነዘረ ያለውን ድብደባ አውግዞ ሙአመር ጋዳፊ ለፍርድ የሚቀርቡ ከሆነ ሽንጡን ገትሮ ሊከራከርላቸው እንደሚሻ አስታወቀ። በአስገራሚና አነጋጋሪ ክስተቶች ከተሞላው የጥብቅና ሕይወቱ ጎን ለጎን ቨርጄዝ ለብቻውና ከሌሎች ጋር ከ30 በላይ መጽሐፍትን አሳትሟል። ከራሴ ኑዛዜ፣ ትውስታዎችና የቀን ህልሞች የሚለውን የመጨረሻውን መጽሐፉን ባሳተመ በመንፈቁ በነሐሴ 15 2013 በአስደናቂ ሁነቶች የተሞላው የአወዛጋቢው ጠበቃ የጃክዊ ቨርጄዝ ሕይወት አበቃ። የእሱ ቢጤ ሞገደኛ በነበረው የ18ኛው ክፍለ ዘመን ፈረንሳዊ ጸሐፊና ፈላስፋ በቮልቴር መኝታ ክፍል ውስጥ ይህችን ዓለም ተሰናበተ። የቨርጄዝን ህልፈት አስመልክተው የተናገሩት የፈረንሳዩ ብሔራዊ የጠበቆች ካውንስል ፕሬዝዳንት ቨርጄዝን በጣም ደፋርና በራሱ የቆመ ታላቅ ጠበቃ ይሉትና ከቨርጄዝ ልንማር የሚገባው ተሰጥኦውን፣ ወኔውን፣ ቁርጠኝነቱን እንዲሁም ተቃራኒ ወገንን ከማክበር ጋር የተዋሃደውን በተቃርኖ የተሞላ ስሜቱን ነው ይላሉ። ጠበቃ ቅጥረኛ ወታደር ሳይሆን የእውነትን አርማ የያዘ የክብር ተፋላሚ ወይም knight ነው ይሉታል። ቨርጄዝ በእርግጥም የእውነትን አርማ ያነገበ ክቡር ተዋጊ ነበር ይላሉ። አንድ የትዊተር ተጠቃሚ ደግሞ የቨርጄዝን ህልፈት እንደሰማ እንዲህ ሲል ጽፏል። ቨርጄዝ ዳግም ጠፍቷል። አሁንም ወዴት እንደሄደ ምንም የነገረን ነገር የለም። በአጠቃላይ በ2013 በ88 ዓመቱ የሞተው ሚስጥራዊውና አወዛጋቢው ፈረንሳዊ ጠበቃ በአደገኛ ወንጀል ለተከሰሱ ለእንደነዚህ አይነት ሰዎች ጥብቅና መቆም፣ በፈታኝ የፍርድ ሂደት ውስጥ ገብቶ ታላቅ ትንቅንቅ ማድረግ ነፍሱ ነው። አበቃው። ውድ ቤተሰቦች፣ ከመለያየታችን በፊት subscribe፣ like፣ comment እና share ማድረጋችሁን እንዳትረሱ። ስለነበረን ቆይታ አመስግኜ በቀጣይ እስከምንገናኝ ራሳችሁን ጠብቁ። ቻው።